አንድነት አዳራሽ ሲሰራ
ኢትዮጵያ እንዲቋቋምልን ነው የምንፈልገው። 3ቱን ዓመት ስራው በአንድ ዓመት ለመስራት።
እርስዎ የኢትዮጵያ አየር መንገድ የቦርድ ሊቀመንበርና የስራና የመገናኛ ሚኒስተር ሆነው
DC-6B የተባለ ባለ አራት ሞተር
የአፍሪካ በዚህ መቋቋም
ህንፃውን ደግሞ የሚሰራው ቫርኔሮ ይባላል። 9 ወር ህንፃውን ጨርሰን የአፍሪካ ነገስታቶች ስብሰባ ተካሂዶ
ቦይንግ jet aeroplane ደግሞ እንዲመጣ
ታዲያ ምንድን ነው ውሳኔያችሁ ብዬ ስላቸው ጠቅላይ ሚኒስትሩ ኢትዮጵያ 45 ሚሊዮን ዶላር መበደር አትችልም የሚል ሀሳብ
ለአፍሪካውያን የነጻነት ምልክትና ለፓን አፍሪካ ፍልስፍና መርሆችም የመሰረት ድንጋይ ሆነው
የጥቁርን ክብር አስከብራ የምትኖር ሀገር መሆኗን ማረጋገጡ
ኢትዮጵያም አጠቃላይ ለአፍሪካና ለጥቁር ሕዝብ ያለው ጠቀሜታ
ብርጭቆውን ብድግ አደረገና "Your Excellency, your project is approved."
ሰላም ተመልካቾቻችን ነው። ዛሬ ከትልቅ እንግዳ ራሳቸው ታሪክ ከሆኑ እንግዳ ጋር ነው ቆይታ የምናደርገው። እንግዳችን ልዑል ራስ መንገሻ ስዩም ናቸው። በዛሬ በካሪቡ አፍሪካ ዝግጅታችን ከኚህ ታላቅ ኢትዮጵያዊ እንግዳ ጋር በሁለት አበይት ጉዳዮች ላይ ቆይታ እናደርጋለን። ጉዳዮቻችን የመጀመሪያው በአፍሪካ ነጻነት ትልቅ ሚና ስለነበራት ሀገራችንና ልዑልነታቸው ደግሞ እንግዳችን በዚህ በአፍሪካ ጉዳይ ውስጥ ትልቅ ሚና የነበራቸው፣ ከዛ ባሻገር ደግሞ ልዑልነታቸው በኢትዮጵያ አየር መንገድ ፓን አፍሪካ በሆነው በኢትዮጵያ አየር መንገድ ውስጥ ደግሞ የስራና የመገናኛ ሚኒስተር ሆነው ያደረጉትን ከፍ ያለ አስተዋጽኦና በተለይ የመጀመሪያው ቦይንግ ጀት አውሮፕላን ኢትዮጵያ ውስጥ እንዲገባ ከፍተኛው ሚና የተጫወቱና የዚያን የጀት ግዢ ያስፈጸሙ ትልቅ እንግዳ ናቸው። አብራችሁን ቆዩ።
N'olwekyo twongerako nga tugamba nti
አመሰግናለሁ ክቡር ልዑል ራስ መንገሻ ስዩም። እንግዲህ ጥያቄዎቻችን የሚሆኑት የመጀመሪያው ጥያቄ ክቡርነቶ የአፍሪካ አንድነት አዳራሽ ሲሰራ እርስዎ የስራና መገናኛ ሚኒስትር ሆነው ያን በበላይነት ሲቆጣጠሩና ሲያሰሩ የነበሩ ኖትና ያን በተመለከተ እስቲ ትዝታዎትን ታሪኩን ባጭሩ ባያወጉን ነው።
በ1953 ዓመተ ምህረት የስራና የመገናኛ ሚኒስትር ተብዬ ከግርማዊ ጃንሆይ ስራ እንድሰራ መመሪያ እንዲሰጡኝ ተጠርቼ ስቀርብ የአፍሪካ ነገስታቶች በ United Nation በ UN መስሪያ ቤት መደብ አልነበረውም፣ ቦታ አልነበረውም። ስለዚህ አሁን አፍሪካ Economic Commission እንዲቋቋም ስለተፈቀደ በዚያ ለአፍሪካኖች የትኛው ጋር ልናደርግላችሁ ትፈልጋላችሁ? ECA የአፍሪካ Economic Commission ሊቋቋም ነው እና ምረጡ ብለው ሲሏቸው ለግርማዊ ጃንሆይ መመሪያ እና ይስማሙ እንደሆነ በስራውም ጥያቄ መጣ። ያኔ የኢትዮጵያ አምባሳደር ለ United Nation ዶክተር ተስፋዬ ገብረ እግዚአብሔር የተባለ ነበረና እሱ ነው ተልኮ የመጣው። እሱ ያቀረበውን ሀሳብ በግርማዊ ጃንሆይ በል እንግዲህ ኢትዮጵያ እስካሁን ድረስ የአፍሪካ አካል እንደመሆኗ መጠን ደግሞ ከሌሎቹ አፍሪካ ነገስታቶች ጋር አብራ የምትሰራው እድል ያስፈልጋት ነበር። አሁን በእግዚአብሔር ቸርነት United Nation አፍሪካ ቢሮ ለማቋቋም የአፍሪካ United Nation የሚወክል ድርጅትና ይኸውም Economic Commission for Africa የሚል ነገር ነው። ስለዚህ በአፍሪካ ነገስታቶች እዚያ ተጠይቀው እነሱ ኢትዮጵያ እንዲቋቋምልን ነው የምንፈልገው ብለው ስለፈቀዱ እና ስለመረጡ አዲስ አበባ እንዲቋቋም ለማድረግ ጃንሆይ ጉዳዩንም ተቀብለው እንደገና ህንፃውንም ለማሰራት ይፈቅዱ እንደሆነ ተብሎ ጥያቄ መምጣቱን እና ይህንን እንግዲህ አንተ ጥናቱን ማስጠናና በዛ በተሰጠን የአፍሪካ አዳራሹን መመሪያ በሱ የምናሟላበት ተባልኩኝ። እኔም በበኩሌ ይህን ሂዶ የሚያውቅልኝን የሚያጠናልኝ ድርጅት ፈልግ ነበር እና ሜዜድም የሚባል የጥናት ክፍል ችሎታ ያለው ድርጅት ነበረ። እሱን ጠርቼ መመሪያ የሰጠሁት ጀኔቫና ኒውዮርክ የ UN መስሪያ ቤቶች ናቸው። ስለዚህ አሁን በተሰጠን መመሪያ መሰረት ምን አይነት ህንፃ በእኛ አቅም ያንን እነሱ የሰጡንን መመሪያ የምናሟላበትን አዘጋጀልኝ አልኩት። እሱን አዘጋጅቶ መጣ። እሱ አዘጋጅቶ እንደመጣ ሀሳቡ ከጥናቱ ጋር አብሮ ነበር የመጣው። UN በመመሪያው ላይ በአንድ ዓመት ውስጥ ህንፃው እንዲሰራ እና ስራው እንዲጀመር የሚል አለው። የሰጠን ስራ ግን በጣም ሰፊ ስራ ነው። ይሄ ያጠናውም አሁን በደንበኛው አሰራር በዛ ጊዜ በነበረው በቀን 8 ሰዓት እየሰራ 3 ዓመት የሚፈጅ ስራ ነው። ከዚያ በላይ የሚያስፈልገውም ፋይናንስ ገንዘብ 5 ሚሊዮን ብር ሆኖ ተገኘ። በዚያ ጥናት እንግዲህ ዝርዝር ውስጥ ወደ ስራ ስንገባ የጊዜው ሁናቴ አብረን መክረን የሚቻልበትን ዘዴ መቀነስ እንዳለብን፣ የ3ቱን ዓመት ስራው በአንድ ዓመት ለመስራት መደረግ ያለበት ነገር እንዳለ መመካከር ጥሩ ነውና እንዴት ብናደርግ ይሻላል ሲባል በደንበኛ አሰራር በዕለት 8 ሰዓት እየተሰራ 3 ዓመት ይፈጃል። 24 ሰዓት ብንሰራ 3ቱን ዓመት እንሸፍን እንችላለን። በሱ አይነት የሚል ጥያቄ መጣ። እኔ ኃላፊነቱን በመውሰድ እንግዲያው የእኔ መስሪያ ቤት 24 ሰዓት መስራት አለበት ማለት ነው።
እርስዎ የሚመሩት መስሪያ ቤት ማለት ነው።
ህንፃውን ደግሞ የሚሰራው ቫርኔሮ ይባላል ኩባንያው። እሱ ደግሞ እንደዚሁ ዋና ስራው እሱ ነው፣ ኃላፊ ነው። እኛ አሰሪዎች ነን። በዚህ ምክንያት እሱም እንደዚሁ 24 ሰዓት ወደ አንድ ቀን ለማድረግ፣ ወደ አንድ ዓመት ለማዞር ከፈለግን እሱም በበኩሉ እንዲያደርግ ስንጠይቀው የራሳችን መስሪያ ቤት ሰራተኞች እየጨመርን ኃላፊነቱን ወስደን በአንድ ዓመት ለመስራት ኃላፊነቱን ወሰድ። እርግጥ ህንፃው ያንኑ ታስቦ በነበረው ከዛም ቀደም ብሎ 9 ወር 2 ሳምንት ህንፃውን ጨርሰን የአፍሪካ አዳራሽ የአፍሪካ ነገስታቶች ስብሰባ ተካሂዶ በሚገባ ትልቅ ለአፍሪካ ነገስታቶች ጥሩ ውጤት ለማግኘት ተችሏል።
ሁለተኛው ጥያቄያችን የሚሆነው ደግሞ ልዑልነቶ እንደሚታወቀው የኢትዮጵያ አየር መንገድ የፓን አፍሪካ አየር መንገድና ለአፍሪካ ነጻነት ራሱ የአፍሪካ አንድነት አዳራሽ እዚህ መሰብሰቢያ አዳራሹም ሲቋቋም አብዛኞቹ የነጻ አፍሪካ ሀገሮችን ሲያጓጉዝ የነበረ የፓን አፍሪካ አሁንም ድረስ ደግሞ የአፍሪካ የነጻነት ምልክት የሆነ አየር መንገድ ነውና ከዚህ አየር መንገድ ጋር ተያይዞ ደግሞ በቅርቡ የኢትዮጵያ አየር መንገድ የቦይንግ ጽሕፈት ቤት እዚህ ከአፍሪካ የመጀመሪያው አዲስ አበባ እንዲከፈት ስምምነት ላይ ተደርሷል። የመጀመሪያው ቦይንግ jet aeroplane ደግሞ እንዲመጣ እርስዎ የኢትዮጵያ አየር መንገድ የቦርድ ሊቀመንበርና የስራና የመገናኛ ሚኒስተር ሆነው ከፍ ያለ ታሪካዊ የሆነ ገድል ፈጽመዋል ልዑልነቶ፣ እና ይሄ ታሪክ ደግሞ ዛሬ አየር መንገዱ ለደረሰበት ትልቅ ስምና ግዙፍ የሆነ ታሪክ የእርስዎ አሻራ በጣም በትልቁ ይነሳልና ሁለተኛው ጥያቄያችን ደግሞ ፓን አፍሪካዊ ስለሆነው ስለ ኢትዮጵያ፣ ለአፍሪካም ለኢትዮጵያን ለመላው ጥቁር ሕዝብ ኩራት ስለሆነው ስለ ኢትዮጵያ አየር መንገድ ነው።
እኔ በስራና መገናኛ ሚኒስቴር ኃላፊነቴ የመገናኛው ክፍላችን የመገናኛው ቦርድ አለ፣ ኢትዮጵያ አየር መንገድ ቦርድ። በዚያ የአውሮፕላኑን ሁናቴ እኔ ዝርዝር ስራ በነበሩት ኃላፊዎች ቪክ ሃረል የሚባል የአሜሪካዊ ዲሬክተር ነበር የነበረ እና እሱ ሲያስጎበኘኝ የነበረ የአየር መንገድ ማመላለሻ መሳሪያዎች DC-6B የተባለ ባለ አራት ሞተር propeller የሚሰራ ነበረ። እንዲያው በምሳሌ እንኳ ያህል ለመናገር ጀት ያኔ እንደ ፈረስ የምትቆጠር ነች። የ propeller ኡ ግን ከበቅሎ ቀጠሮ ሊሆን ማይችል ነገር ነው እና ሌሎቹ በጀት ሲሄዱ እኛ በ propeller መሄድ አንችልም ማለት ነው። አየር መንገዱ ያኔ የ15 ዓመት እድሜ ነበራት። እንግዲህ ቴክኖሎጂ ካደገ ተከትሎ መሄድ አለ። ወደድንም ጠላንም በዚያ ስለሆነ እንደዚህ ያለ አጋጣሚ ስላላጋጠመ የጀቱ ችግር ግዴታ መወጣት አለብን በሚል አይ እውነት ነው። እንግዲህ ከ2 ዓመት ተኩል በኋላ 15 ዓመት የተደከመበት አየር መንገድ ተጠንቶ ያስፈልጋል ተብሎ እዚህ የደረሰውን መተው የሚቻል አይደለም፣ መንግስት ይግዛልን በሚል ቦርዱ እንዲወሰን ተደረገ። ግን እኛ እዚህ እንወስን እንጂ ጉዳዩን የሚከታተሉ ደግሞ ስራ የገንዘብ ሚኒስቴር ነው። ዞሮ ዞሮ እኛ የኢትዮጵያ አየር መንገድ ቦርድ አንዱ አባላችን የገንዘብ ሚኒስቴር ነው። ያ አባል ሄዶ ለገንዘብ ሚኒስትሩ ለበላዩ የእኛን ውሳኔ መንግስት እንዲገዛልን 45 ሚሊዮን ዶላር መፈለጉን አስቀድሞ ይነግራቸዋል። ይሄ ራሱ ሌላ ነገር እየፈጠረ ይሄዳል። እሳቸው በበኩላቸው ደግሞ ሌላ እርምጃ ይወስዳሉ፣ በጥናታቸው ማለት ነው። አሁን ይህን እንደሰማን እኔ ጥናቱን ለማስፈቀድ ለመንግስት ማለት ያኔ አመራሩ የሚኒስትሮች ምክር ቤት በጠቅላይ ሚኒስትሩ የሚመራ እዚያ ነው የሚቀርበው። እዛ ጥናቱን ይዤ ስቀርብ አስቀድመው የሰሙ አሉ። ጠቅላይ ሚኒስትሩ ካፕቴን አክሊሉ ናቸው። እሳቸው አይ እንግዲህ attribution ኑ የሚመለከተው ገንዘብ ሚኒስቴርን ስለሆነ አቶ ይልማ ይሏቸዋል። እዛ ስብሰባችን የመገናኛ ሚኒስትሩ ይሄ ግዴታ መሆን ያለበት ነው። 2 ዓመት ተኩል በኋላ ከኋላ ከቀረን እኛ ከስራ ከአየር መንገድ መዝጋታችን ነው የሚል ነገር ነው ያመጡትና ምን ይመስለዎታል ይናገሩ አሏቸው። አስቀድመው ተወያይቶ ኑሮ እሳቸው አመጡት። ደጃዝማች መንገሻ በአስተዳደር ይሰሩ የነበሩ ሰው ናቸው። በዚያን ጊዜ እኛ ሚኒስትሮችን ሁሉ ወኪል ሁነው በየቦታው ሰርተዋል። ስለዚህ እሳቸው ያሰቡትን ወደ ስራ ለመምራት በቀላሉ ለማድረግ ይሞክራሉ። አሁንም በዚያው አይነት መልክ ነው ያቀረቡት። እኔ እንደ ገንዘብ ሚኒስተር 45 ሚሊዮን ዶላር በዚህ ጊዜ ለማግኘት አንችልም። በተሰጣቸው በአራት ሞተር ባለው በ propeller ኡ አዲስ ነው። በሱ እያዘገሙ ይቆዩና
ወደ ጀቱ እንሸጋገራለን።
በዛኛው ጊዜው ሲደርስ እንሰራለን ብለው ይላሉ። እንግዲህ ይህንን ምክር ቤቱ ጋር ቀርቧል። ሁሉም ይነጋገሩበታል በጉዳዩ ብዬ ተስፋ ነበረኝ። አንድ የሚያነሳው የለም። ታዲያ ምንድን ነው ውሳኔያችሁ ብዬ ስላቸው ጠቅላይ ሚኒስትሩ አይ አሁን እንደሰማኸው ነው፣ እኛ መቼም የገንዘብ ሚኒስቴር ስለሆነ ኃላፊ ሆኖ የሚሰራው ያለው ችግር ይህንን አሁን ዛሬ ማስተናገድ አለመቻሉን ነው። መሰራቱ አይቀርም እንዳልከው፣ በአሁኑ ጊዜ ግን አለመሰራቱን አረጋግጠዋል ይላሉ።
N'olwekyo twongerako nga tugamba nti
የመጀመሪያው የጃንሆይ ማስተያየት እውነታቸውን ነው፣ እኛንን እኮ የወከልናቸው እና በዚያ ነው እንደዚህ ይህን መልስ የሰጡ ሲሉኝ በጣም ነው የደነገጥኩት። አለቀ ነገሩ ተዘጋ ብዬ አጸደቁት ማለት ነው። በዛ ትንሽ እንደቆዩ ወዲያው ያላሰብኩት ነገር መጣ። ለመሆኑ አሉና ጉዳዩን እልባት ሲሰጡት አንተ ምን ትላለህ? ምን ይሁን ነው የምትለው? አንተ ምን ሀሳብ ልታቀርብ ትችላለህ? እነሱ ሀሳባቸውን ያቀረቡት በዚህ ምክንያት ነው፣ የሚሰሩበት ስለሆነ ከአሁን በፊት። አንተ ምን ታስባለህ አሉኝ። ያኔ በጣም በቃ ግርማዊ ጃንሆይ እንግዲያው እንደኔ ሀሳብ ከተፈቀደልኝ የራሴን ሀሳብ ደግሞ ላቅርብ አልኳቸው። ኢትዮጵያ 45 ሚሊዮን ዶላር መበደር አትችልም የሚል ሀሳብ በእኔ በኩል አለ። እነሱም ሳያስቡ ቀርተው አይደለም፣ ግን እኔ አለኝ። ስለዚህ ብድሩ ተሞክሮ ስናጣ ሊቀር ይገባዋል እንጂ ሳይሞከር ሌላ ጋር አብሮ ብድር አስቀድመዋለን፣ ከዚያ ጋር አብሮ በፋይናንስ በኩል ያለውን ችግር የገንዘብ ሚኒስትሩ ያቀረቡትን ብቻ አስተያየት ወስዶ መወሰድ አይገባውም፣ ሊሞከር ይገባል። ለዚህም እኔ ከተፈቀደልኝ ልወከልና ብድር ልፈልግ። በዚህ ነው እንግዲህ ወደ ፋይናንስ ክፍል የዞርኩት ማለት ነው። እና እዚያ ዋሽንግተን እንደደረስኩኝ State Department ሄጄ ያው አቀረብኩኝ credential ኤ። ተቀበለኝና ጉዳዩ አንተ ተከትለህ ይህን ጉዳይ እንድትበደር ደርሶናል። በጣም ጥሩ ሀሳብ ነው። ነገር ግን ጉዳዩ ሰፊ ስለሆነ ማጥናት አለብንና አንተ እንግዲህ ወደ ስራ ሂድ፣ እኛም ደግሞ እንቀጥልና እናስተዋውቅሃለን የሚል መልስ ሰጠኝ። አይ ይቅርታ አድርጉልኝ፣ እኔ በዚህ ስራ ስላጋጠመኝ ያንን ስራ እየሰራለሁ፣ እርስዎም ይህንን ያጥኑና መልስ ይስጡኝ ብዬው አልሄድም ብዬ ፈቅጄ ቀረሁኝ። ከዋሽንግተን ወደ ሲያትል ዋሽንግተን የሚባለው የቦይንግ ፋብሪካ አለበትና ፕሬዚደንቱ አለበት ጋር ሄድን። ከረጅሙ ባጭሩ 15 ቀን ያህል በየቦታው የራት የምሳ የምን ግብዣ ሁሉ የአሳ ማጥመድ ምናምን ሁሉ ስንት ስራ አለው። እኔ ለራሴ ዓለሜን አየሁ ከእነሱ ጋር። ጉዳዩ አልቆ ኑሯል። ሻምፓኝ ቀርቦልናል። ለጊዜው እንደተቀዳ ብርጭቆውን ብድግ አደረገና "Your Excellency, your project is approved" የጠየቀው ጥያቄ ፈቅደንልሃል ብሎኝ ቁጭ ሲል ነገሩ ጨርሶ አልገባኝም። ለቦይንግ ፕሬዚደንት ያው ምስጋናዬን አቅርቤ እንፈራረም 2 ዓመት ተኩል በኋላ ሊሰጡን። አሁን ይኸው እንግዲህ እኛ ብንረዳችሁም የእናንተ የእኛ ፋይናንስ የወደፊት አብረን የምንሰራ መሆናችንን የሚያስረዳ ነው። ይሄ የልማት ስራችን ትልቅ ስራ ነውና በል እንግዲህ እንፈራረም ይለኛል። ያኔ ልክ አስቀድሞ እንዳላሰብኩበት ሁሉ ክውልና ዝም ብዬ ቆማለሁ። እሺ ብዬ በመፈረም ፈንታ እሱ ይጠብቃል እኔን። ምን ሆነሃል? ጨርሰናል እኮ፣ ይኸውልህ lobby የምናደርግላችሁ ለዚህ ከበቃ ይኸውልህ ተዘጋጅቷል። እኔ ለካ ስራ ውስጥ ገብቻለሁ። ምንድን ነው የተጨነቅኩት ይመስላችኋል? ነገሩ ካለቀ በኋላ አሁን ከ2 ዓመት ተኩል በኋላ ጀቶቹ ሲመጡ እኔ እዚህ ቦሌ የማሰራውን አየር መንገድ ጨርሼ ሲያርፉ፣ ካረፉ በኋላ መቼም ዕቃ ዕቃ ነው። ምን አንድ ነገር ቢሆኑ ስለ ጀት የምናውቀው ነገር የለንም። ፓይለቶቻችንም አያውቁም፣ ሜካኒኮቻችን አያውቁም። ይህ ትልቅ ችግር እንዳለ ድንቅር አለብኝ ነው። ምን ሊያደርግልኝ ነው? አሁን አላቅማችን ተንጠራርተን እዚያ ደርሰን ስናበቃ እንደዚህ የምናደርገው ምን ይሁን ታዲያ ያለኝ እንደሆነ እኔ ምን ይሁንን አብሬ ማቅረብ አለብኝ። በጭንቅላቴ ነው ብቻ የሚዞረው። ይሄንን ሁለት ፓይለቶች፣ ስድስት ሜካኒክ፣ የኔ አራት ሞተር ያላቸው propeller የሚነዱ ፓይለቶች ናቸው። እነዚያ ሜካኒኮቹ በሙሉ ስለ አይሮፕላን ሞተር በደንብ የሚያውቁና እንትን የሚሉ ናቸው። ልዩነቱ ጀት የሚባለውን ብቻ ነው የሚያውቁት። እንዴ 2 ዓመት ተኩል በኋላ ከሆነ ነገር የሚበስለው ለ2 ዓመት ተኩል እነዚህ ሰዎች እኔ እዚያ ብሰድ አጥንተው ይዘዋቸው ይመጣሉ ነው ከማወቅም አልፎ ከወዲያውም ደግሞ የሚቀጥለውን የአየር መንገድ ስራ ዘላቂ ይመስላል። ይሄ ፈርም እያለ ሲያስቸግረኝ ስማ ቸግሮኝ ነው እኮ አልኩት። ምንድን ነው አለኝ። አሁን እኔ ገንዘቡን ሰጠሁ፣ አንተ ከ2 ዓመት ተኩል በኋላ እውነትም ጀቱን ልትሰጠኝ ነው። የማላውቃቸውን ነገር ወስጄ እኔ ለአገሬ ዕዳ ማስገባበት ምክንያቱ በኃላፊነቱ እስካሁን አስቤ አላውቅም። ምናልባት መሰናክል ይኖረኝ ይሆናል የሚል ነገር በህሊናዬ ነበር ማለት ነው። ለመሆኑ ምን ሂሳብ እንዳለውስ አስበሃል ወይ? አሁን እኮ ያልካቸው ሁለት ፓይለቶች training እና ስድስት ሜካኒኮች የስምንት ሰዎች ሂሳብ ቀላል ነገር አይደለም። ከ5 ሚሊዮን፣ 5 ሚሊዮን አሜሪካን ዶላር ያስፈልጋል አለኝ። አይ እሱን እንኳ 45 ሚሊዮን ገዝተን እኛ ማንጠቀምባቸው ጉዳዮች ወስደን እዚያ የበለጠ ዕዳ ውስጥ ገብተን ሲያትል፣ ዋሽንግተን እና አዲስ አበባን በየቀኑ ያንተ ሜካኒኮች ያንተ ፓይለቶች የሚሰሩት ነገር ሊሆንም አልችልም አልኩት። አሁን ቀኑ ደርሷል መሰለኝ፣ እግዚአብሔር ይስጠው። አይ እስካሁን ድረስ የጠየቅከው ትክክል ጥያቄ ነው። አሁን ደግሞ ያመጣኸው የወደፊቱ ችግርህን አይተህ ስለሆነ እሱንም የምቀበለው ነው። እሺ ላክልኝ አለኝ።
ካፒቴን አለማየሁና ካፒቴን አዳሙን ስድስት ሜካኒኮችን መርጬ ላኩኝ። 2 ዓመት ተኩል እዛ ቦይንግ ፋብሪካው ጋር አጥንተው በሚገባ ይዘዋቸው መጡ። እና የኢትዮጵያ አየር መንገድ አጋጣሚ ሆኖ ከጊዜው ጋር ባለው ችግር አሁን ደግሞ ያው ውጤቱን እንደምታዩት እነዚያ ጀቶች መምጣታቸው በዚያ አሁን ለምሳሌ እዛ ጋ አለ ራሱ። እዛ ስንፈራረምና ወዲያው ተፈራረምን። እነዚያም ሰዎች ሄደው ተመልሰው መጥተው ለሀገራቸው የጀት ባለቤቶች ሆነን ዛሬ የደረስንበት የጀት እንትን የ100 ጀቶች በላይ ባለቤት ለመሆን ኢትዮጵያ አየር መንገድን አድርሰዋል ማለት ነው።
እንግዲህ ልዑልነቶ ከሰሞኑ ትንሽ የጤና እክል ገጥሞት ችግር ላይ እንደነበሩ እናውቃለን። ግን ያን ተቋቁመው ይሄን ትልቅ ታሪክ ለትውልድ ሊያስተላልፉልን ፈቃደኛ ስለሆኑ እንደገና እያመሰገንኩ የመጨረሻ እንደው ጥያቄ ማድረግ ብፈልገው እነዚህ ሁለት ትልልቅ፣ አንደኛው የአፍሪካ አንድነት ድርጅት ወይም የአፍሪካ ህብረት እዚህ መቋቋም፣ ሁለተኛው ደግሞ ለአፍሪካውያን የነጻነት ምልክትና ለፓን አፍሪካ ፍልስፍና መርሆችም የመሰረት ድንጋይ ሆነው የአፍሪካ አንድነት ድርጅት እዚህ መቋቋሙ ለኢትዮጵያም አጠቃላይ ለአፍሪካና ለጥቁር ሕዝብ ያለው ጠቀሜታ በእርሱ አስተሳሰብ ምን ይመስልዎታል? እንደው ይሄን የመዝጊያ ጥያቄ ብናደርገው።
የራሱ ሰፋ ያለ ነገር ነው። በእውነቱ መጀመሪያ ነገር ለሀገራችን ትልቁ እድገት የሚሆነው በእውነቱ እንደ የሕዝባችንና የሀገራችን የወገናችን ለነጻነቱ የኢትዮጵያ ሕዝብ ምን ያህል ታግሎ ከሌላ አፍሪካ ጋር ባለው ሲተያይ ያጋጠመውን እድልና ሁናቴ ማየት አለ። እነሱም ደግሞ ይህንን በመንገድ በመያዝ የሚገባንን ቦታ ኢትዮጵያን ለአፍሪካ ምን እንደሆነች አውቀው በራሳቸው ምርጫ በእኛ ሳይሆን እነሱ ኢትዮጵያን ያክል እያለ ይህ እድል ከተገኘ የእኛ ነች ብለው በሚል ኢትዮጵያ ይሁንን ብለው የመረጡት እነሱ መሆናቸው ትልቁ ነገር የሚታየው አንዱ የሚታየው ውጤቶቹ በጣም ብዙ ናቸው። በእውነቱ ይህ መቋቋሙ ራሱ እንግዲህ የአዳራሹ የአፍሪካ አንድነትን ለመፍጠር የበቃ ትልቅ መሳሪያ ነው። ይሄ ደግሞ አፍሪካን የሚያሳድግ የሚገባትን ክብር ነው። የኢትዮጵያ ሕዝብም መስዋዕት ሆኖ የመጀመሪያው የነጻነት ጠባቂና የመጀመሪያው የወደፊቱም ቢሆን የጥቁርን ክብር አስከብራ የምትኖር ሀገር መሆኗን ማረጋገጡ በተግባር የሚታይ ነገር ነው እና አሁንም የኢትዮጵያ ሕዝብ እድለኛ ነው። የወደፊቱም እድላችን እየተጠናከረ እንደሚሄድ የሁላችንም ተስፋ ነው መቼም። እና እግዚአብሔር በሚደረገው ጥረት ሁሉ ዛሬም መንግስቱ የተቻለውን ያህል የተጣጣረ እያሳደገ የሚሄደው በሚገኘው በሚደረገው ጉብኝት ሁሉ ውጤቱን በጣም የተሻለና በሀገራችን ያለው ጊዜያዊም ችግር ተፈቶ ለሀገራችን ነጻነታችንን ጠብቀን ሁላችንም በተስፋ እንድናድግ ተስፋ አለን። ለዚያው ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ለእግዚአብሔር እጇን ዘረጋች ያለው ቅዱስ ዳዊት እውነቱን ነው። በእሱ የምንተማመን ስለሆን የእሱ ረድኤት ይድረሰን ነው የምለው።
እግዚአብሔር ይስጥልን ልዑልነቱ፣ እናመሰግናለን።
Nga.